ስለ ፌሚኒዝም ጥቅል ነገሮችን ማንሳት ነው። ስለ ፌሚኒዝም ጥቅል ነገሮች ሲባል መነሳት ያለባቸው የምላቸው ነጥቦች አሉ። አንደኛ የተለያዩ wave ኦች እንዳሉት፣ ከአንድም አራት አካባቢ የቅየራ ሂደቶች ውስጥ ያለፈበት ሂደት እንዳለ ያወሳሉ። በእነዚህ wave ኦቹን ደግሞ የሚገልጹባቸው አቋሞች አሉ። ለምሳሌ የመጀመሪያው wave፣ የመጀመሪያው ሞገድ የፌሚኒዝም እንቅስቃሴ እንዲህ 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 አይነት ባህሪ ነበረው ብለው ያስቀምጣሉ። ያ ሲባል ግን በውስጡ የተለያዩ አቋሞች የሉም ማለት አይደለም። ግን ያንን stage፣ ያንን ወቅት phase የበለጠ describe የሚያደርጉት እነዛ አመለካከቶች እንደሆኑ፣ አንኳሮቹ አመለካከቶች እነዛ እንደሆኑ ለመጠቆም ነው። ተቃዋሚዎች ድምፃቸው የሰለለ እንደነበር ይታወቃል። Suppress ም ስለሚደረጉ የዛ wave ዋና መገለጫ እንዲሆኑ ተደርገው የሚወጡት ነገሮች ለፊት የሚታዩት እንደነበሩ ማስታወስ ያስፈልጋል። በዚህ ላይ የአጀንዳ ሰጪዎች የራሳቸው ተንኮል ሚና እንደሚጫወት ያስፈልጋል። ስለዚህ በጥቅሉ ኒውክለሱ ወይም መካከል ላይ ያለው አክቲቪስቱ፣ በፌሚኒዝም ዙሪያ ዋና ከፊት ወጥቶ የሚታዩት አክቲቪስቶች ያራመዷቸው አቋሞች የዛ wave ወይም ሞገድ መገለጫ ተደርገው ይወሰዳሉ ማለት ሙሉ በሙሉ በዛ ወቅት የነበሩት የፌሚኒዝም እንቅስቃሴዎች አንድ አይነት ነበሩ ማለት እንዳልሆነ disclaimer ማስቀመጥ ያስፈልጋል። ንቅናቄዎች ብዙ ጊዜ most vocal በሆኑት አክቲቪስቶቻቸው ነው perceive የሚደረጉት እና characterize የሚደረጉት። ይህንን ነገር አብረን ልናስበው ይገባል ማለት ነው። የመጀመሪያው wave የሚባለው ከ19ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ድረስ ያለው ጊዜ ነው። በዚህ ወቅት የነበረው የፌሚኒዝም ሞገድ ህጋዊ መብቶች ላይ የሚያተኩር ነው። ለሴቶች የመምረጥ መብት ሊኖራቸው ይገባል። የንብረት ባለቤትነት መብት፣ የትምህርት መብት፣ እኒህ ነገሮች በብዛት እንትን ይደረጉበት የነበረው ነው። Middle ና upper class ነጭ ሴቶች ነበሩ በብዛት ይታወቁ የነበሩት ማለት ይቻላል። ሁለተኛው wave የፌሚኒዝም እንቅስቃሴ ከ1960ዎቹ እስከ 80ዎቹ ድረስ ያለው ነው ተብሎ ይታሰባል። ማህበራዊና ባህላዊ እኩልነት ላይ ያተኮረ ነው። ይሄንኛው ደግሞ የስራ ቦታ መብቶች፣ የውርጃና የወሊድ ቁጥጥር መብቶች፣ የማስወረድ መብት እነሱ እንደ መብት ነው የሚያዩት። ባህላዊና ጾታዊ የሚና ልዩነት መፍረስ አለበት የሚሉ አመለካከቶች ቦታ እየያዙ የመጡበት የፌሚኒዝም ሞገድ ነው ተብሎ ይታሰባል ማለት ነው። ሶስተኛው የፌሚኒዝም ሞገድ ከ1990ዎቹ እስከ 2010 ባሉት ወቅቶች የነበረው አይነት የፌሚኒዝም አይነት ነው። ብዝሃነትና ግላዊነት ወይም individualism ላይ ያተኮረው ነው ተብሎ በጥቅሉ ይወሰዳል። ይሄ ደግሞ የእንስታዊነት ብያኔ መቀየር፣ ሴት ምንድናት፣ እንስታዊ ባህሪ፣ feminine የሚለው ባህሪ ራሱ redefine ለማድረግ የተሞከረበት ወቅት ነው። Intersectionality ላይ ማተኮር የጀመሩበት ነው። Intersectionality ማለት አንድ ሰው በተለያዩ መልኮች ጭቆና ሊደርስበት ይችላል። ለምሳሌ አንዲት ጥቁር ሴት ለምሳሌ የምትጨቆነው በጥቁርነቷም ጭምር ነው፣ በሴትነቷም ጭምር ነው። ድርብርብ ጭቆና አለባት እና እንዲህ አይነት ጭቆናዎች የመደራረብ ባህሪ ያላቸው የሚለው አመለካከት intersectionality ይሉታል። ችግሩ ምን ላይ ነው? እነዚህ አመለካከቶች ሌሎችንም ነገሮች እያያያዙ መጡ። ለምሳሌ በዚህ በጥቁር በምን ተብሎ አይቆምም። ከዛ ደግሞ ለምሳሌ አንዲት ሌዝቢያን ሴት ደግሞ ትባላለች። ችግር የሚደርስባት በሴትነቷ ብቻ አይደለም፣ በጥቁርነቷ ብቻ አይደለም፣ በሌዝቢያንነቱ ጭምር ነው። LGBTQ ምናምን የምንላቸውን ነገሮች፣ trans ምናምን የምንላቸውን ነገሮች ቀስ በቀስ እያካተተ የመጣበት ወቅት እንደሆነ ያሳያል ማለት ነው intersectionality የሚባለው። ሌላው ደግሞ empowerment እና self expression በሚል ሴቶች ኃይል ማግኘት አለባቸው፣ empowerment ማግኘት አለባቸው፣ ራሳቸውን መግለጽ አለባቸው በሚሉ እንቅስቃሴዎች እንደፈለግሽ ሁኚ፣ ማህበረሰብ norm ወይም ደግሞ ይሄ ደንብ ነው የምንለው ማህበረሰባዊ ደንቦች፣ ነውር ተብለው የሚታሰቡ ነገሮች ሊይዙሽ አይገባም፣ አምፀሽ መውጣት አለብሽ የሚል አመለካከቶች መራመድ የጀመሩበት የፌሚኒዝም wave እንደሆነ ይታሰባል። ቃላትን reclaim ማድረግ ተጀምሯል። በዚህ ወቅት ላይ ቃላትን reclaim ማድረግ ማለት አንዳንድ ጊዜ ሴት ልጅ ለማንኳሰስ ወይም ደግሞ እንደ ስድብ ተደርገው የሚቆጠሩ እንትኖችን እኛ እነዚህን ቃላቶች ድጋሚ ወስደን እንደ ጥሩ እናደርጋቸዋለን ብለው፣ ለምሳሌ slut normally ደስ የማይል ቃል ነው ይሄ፣ ዱርዬ ሴት ወይም መጥፎ ቃሉን መጥራት አልፈልግም። እንደዛ አይነት ሴት ማለት ነው። Bitch ምናምን፣ bossy፣ እንዲህ አይነት በጣም ወጣ ወጣ ያሉ normally ለሴት ጥሩ ተደርገው የማይታሰቡ ባህሪዎችን በቃ እኒህንማ reclaim አድርገን እንደውም የምንኮራባቸው ባህሪያት መሆን አለባቸው የሚለው አይነት ድምፆች መጉላት የጀመሩበት ወቅት እንደሆነ ይታሰባል። መገላለጥን ይቃወሙ የነበረውን ደግሞ objectification ን የተውበት ወቅት።
ነበር። ከዚህ በፊት የነበሩት ፌሚኒዝም እንቅስቃሴዎች የሴት ልጅ መገላለጥ፣ እንዲህ ሰውነትን ማሳየት ምን ማለት objectification ይፈጥራል ማለት ሴት ልጅ እንደ ዕቃ፣ እንደ ወሲብ መጠቀሚያ እንድትታይ ያበረታታል። ስለዚህ ይህን እንቃወማለን ይሉ የነበረውን ነገር የተዉበት wave ነው። ስለዚህ ይህንን ትተው እንዴ ምን ችግር አለው፣ ራቁትነትም ቢሆን እንደ አንድ expression ሴት ልጅ ማድረግ ትችላለች ወደሚል አመለካከት የመጡበት፣ በጣም የተጋነነ ደረጃ የደረሰበት፣ ፌማን የመሳሰሉ የተቃውሞ እንቅስቃሴዎች የወጡበት ነው። በቃ ራቁትነት ራሱ እንደ አንድ ተቃውሞ ማሳያ ሊሆን ይችላል። ለምሳሌ የአካባቢ ጥበቃ environment ምናምን ተቃውሞ ሊሆን ይችላል። ሴቶች ራቁታቸውን ይወጡና ሰውነታቸውን ያሳያሉ። መድረኮች ላይ እንደዛ አይነት ነገር ያደርጋሉ ምናምን። እንዲህ አይነት በጣም የወጣ ያሉ እንቅስቃሴዎች የወጡበት ነው። አሁን ይሄ ማለት ሙሉ እንቅስቃሴው እንደዛ ነበር እየተባለ አይደለም፣ ግን እንዲህ አይነት ነገሮች እየጎሉ በተለይ ደግሞ ሆን ተብሎ ይሰጣቸዋል። አሁን አጀንዳ ያላቸው አካላት ስላሉ እንዲህ በጣም ወጣ ያሉ ነገሮችን የሚያራምዱትን አካላት ዋና ፌሚኒዝም ወካይ አድርጎ የማውጣት ስራዎች በሚዲያዎች ላይ ፕሮፓጋንዳ ተሰርተዋል። ብቻ አጀንዳ ያላቸው አካላት እነዚህን አካላት ፊት የማውጣትና የእንቅስቃሴው መገለጫዎች የማድረግ ስራዎችን ሰርተዋል። መገላለጥን ይቃወሙ የነበረውን objectification ብለው ያነሱት የነበረውን ነገር የተዉበትና የመገላለጥ ምናምን ነገር ዓለምን እየዋጠ የመጣበት አቅጣጫ እንደነበር ይታሰባል። አራተኛው wave ደግሞ ከ2010 እስካሁን ድረስ ባለው ጊዜ የተፈጠረ ነው። ይሄ ደግሞ digital activism እና ፍትህ ላይ፣ justice ላይ የሚያተኩር ነው። የ online harassment። Online harassment ማለት በቃ social media ላይ ሴቶች harass ይደረጋሉ በሚል ተጠያቂነት የመፍጠር እንቅስቃሴዎች ጎልተው ወጥተውበታል። Body positivity የሚባል ነገር አለ። በቃ ማንነትሽን ውደጂ ተቀበይ የሚል አይነት እንቅስቃሴ አለ። የ Me Too ንቅናቄ አለ። ወንዶችን እንዲህ የማጋለጥ ምን ማለት እንዲህ አይነት ጥቃት ፈጽመዋል የሚባሉ ሰዎችን ላይ ዘመቻ የመክፈት እንዲህ አይነት ነገሮች ነበሩ። አደገኛ የሚባለው መገለጫው ግን ይሄ gender identity እና አካታችነት በሚል ወጣ ያሉ ይሄ ከ homosexuality ከምን ጋር የተያያዙ ነገሮች ተቀባይነት እንዲያገኙ ብቻ ሳይሆን default እንዲሆኑ መገፋት የጀመሩበት ወቅት ነው። የ gender identity ማለት በቃ ወንድና ሴት ለመሆን ባዮሎጂያዊ ተፈጥሮ matter አያደርግም። በቃ ሴት መሆን ከፈለግኩኝ እሆናለሁ፣ ወንድ መሆን ከፈለግኩ እሆናለሁ። ጾታ የእኔ perceive ያደረግኩት ነገር ነው ብለው ወደ 50 ምናምን አይነት ጾታ almost እንደውም 100 ሳይደርስ አልቀርም። List ኡን ብታዩት ትስቃላችሁ። ወንድና ሴት ብቻ አይደለም፣ ብዙ አይነት ጾታዎች አሉ። ጾታ እኔ እንደፈለግኩ ነው መወሰን እችላለሁ የሚሉ ህግጋት የወጡበት፣ አንዳንድ ሀገራት ላይ እንደውም በጣም crazy የሆኑ ነገሮችን መሰራት የተጀመረበት ምናልባት ራሱን በቻለ ጊዜ የማየው ይሆናል። እነዚህ ጎልተው የወጡበት ናቸው ማለት ይቻላል። እንግዲህ እነዚህ በጥቅሉ የፌሚኒዝምን እንቅስቃሴ ስናየው ይሄንን ታሪካዊ አካሄድ ማየት እንችላለን ማለት ነው። ቀጣዩ ፌሚኒዝም ላይ መለጠፍ እንደ ሙስሊም ያዋጣል ወይስ አያዋጣም የሚለውን እዳስሳለሁ።